እነዚህ ሶስት ቡድኖች የሚያደርጉትን እልህ አስጨራሽ ውድድር እናያለን። ውድድሩ በደሴ ከተማ የሚገኙ ታሪካዊ ቦታዎች ላይ የተደበቁ ፍንጮችን በመፈለግ ወደ መጨረሻው መዳረሻ ቀድሞ መድረስ ይሆናል። እያንዳንዱ ቡድን የተለየ ቀለም ይኖረዋል። ጥቁር፣ ሰማያዊ፣ ነጭ።
በጣም ነው እንትን የሚለው ያ ረቢ።
ተወዳዳሪዎች ውድድሩን ከመሀል ፒያሳ በመጀመር በተሰጣቸው ፍንጭ የያዘ ደብዳቤ ላይ ወደሚገኘው የመጀመሪያው ቦታ ይሄዳሉ። ወደ ተጠቀሰው ቦታ ሲደርሱ በደረሱበት ቦታ ላይ ቀጣዩን ፍንጭ የያዘ ወረቀት ፈልገው ማግኘት ይኖርባቸዋል።
አበቃቃ።
በዚህ መሰረት አራት የተለያዩ ቦታዎችን ጨርሶ ወደ አምስተኛው ወይም መጨረሻው ቦታ የደረሰው ቡድን አሸናፊ ይሆናል።
የእቴጌ መነን አስፋው እናትና
ለሶስቱም ቡድኖች መልካም እድል እንመኛለን።
በደርግ ስርዓት ዘመን ማለት ነው ቤተ መንግስት የሰራው ነበረ ወይ ያወጣለት ስም ነበረ?
አይዟችሁ እንግዲህ ለማንኛውም የምታደርጉትን ታውቃላችሁ። እያንዳንዱን ቦታ ተበታትነን ፍንጩን መፈለግ ነው።
يا حبيبي كن قويا، في هذه الدنيا لا تقبل الضعفاء። ዱንያ ደካሞችን አትቀበልም። ጠንካራ መሆን መቻል አለብህ።
የጦሳ ፈርጦች ይጀምራል። የሰው ኮቴ መብዛት ወደማይቆጠርበት የተሽከርካሪ ጎማ እረፍት የማይሰጠውን ቦታ አወቃችሁት? ወደዚያ።
እነዚህ ሶስት ቡድኖች የሚያደርጉትን እልህ አስጨራሽ ውድድር እናያለን። ውድድሩ በደሴ ከተማ የሚገኙ ታሪካዊ ቦታዎች ላይ የተደበቁ ፍንጮችን በመፈለግ ወደ መጨረሻው መዳረሻ ቀድሞ መድረስ ይሆናል። እያንዳንዱ ቡድን የተለየ ቀለም ይኖረዋል። ጥቁር፣ ሰማያዊ፣ ነጭ። ተወዳዳሪዎች ውድድሩን ከመሀል ፒያሳ በመጀመር በተሰጣቸው ፍንጭ የያዘ ደብዳቤ ላይ ወደሚገኘው ቦታ ይሄዳሉ። የጦሳ ፈርጦች በእስካሁኑ ሂደት የነጭ ለባሽ ቡድን በሙርሽድ አስማማው አህመድ እየተመራ ሁለተኛ መዳረሻውን ጨርሶ ወደ ሶስተኛው እየገሰገሰ ይገኛል። በተመሳሳይ መልኩ የሰማያዊ ቡድን ከሁለተኛው መዳረሻ ወደ ሶስተኛው መዳረሻ በሚገርም ፍጥነት እየገሰገሱ ይገኛሉ። የሴቶች ቡድን ወይም የጥቁር መለዮ ለባሽ ሁለተኛው መዳረሻ ላይ ደርሷል። በእስካሁኑ ሂደት የትኛው ቡድን የሚያሸንፍ ይመስላችኋል? የትኛውንስ ቡድን እየደገፋችሁ ትገኛላችሁ? የጦሳ ፈርጦች ይቀጥላል።